ሩታዬ እሰይ የኔ ጀግና፣ እንደዚህ በሙሉ confidence እነዚህን ሁለት ወጠጤዎች ከህይወትሽ ውስጥ ጥግ ማስያዝ አለብሽ። እግዚአብሔርን ነው የምላችሁ ቤተሰቦቼ፣ ዛሬ የሌለ ተመችተሽኛል። ነገሩ አንቺ እኮ በንግግር አትታሚም፣ ቀልጣፋና ጎበዝ ነሽ። ግን አንድ ሰሞን ያው በኖቤል ቁጥጥር ስር ሆነሽ ትንሽ አናደሽኝ ነበር። ከዚህ በኋላ ግን ጥጋቸው እንድታስይዣቸው ይገባል እነዚህን ልጆች። ሩታዬ እንዴ አብርሽ ጋር ለምን ሄድሽ? ለምን አገኘሽው? ለእኛ ሳትደውይልልን እኔ ለእኔ ባትደውይ እንኳን ለአብርሽ ለምን አልደወልሽም? ያዙኝ ልቀቁኝ ያሉ እኮ ቤተሰቦች። በተለይ ኖቤል ተብዬው ምነው እኔ ካላገባሁሽ አልካትሳ? ልጅቷ እኮ የአብርሽ ናት። ምን ነው እኔ ህይወትሽን ካልኖርኩ አልክ። ስለዛ ዛሬ ሩታዬ አንጀቴን አረሰሽኛል። በፊትም እኮ እኛ እንተማመንብሻለን፣ ሙሉ percent confidence እንደነበረሽ ንግግር ደግሞ ማንም እንደማይደርስሽ እናቅ ነበር። ግን ኖቤል ተብዬ የሆነ ሰዓት በቁጥጥሩ ስር አድርጎሽ ነበር። በጣም ተበሳጭቼ ነበር እኔ ቤተሰቦቼ። ዛሬ ግን አንጀቴን ያረሰችኝ የእውነቴን ነው የምላችሁ ቤተሰቦቼ። ጭራሽ ለምን አብርሽ ጋር ሄድሽ? ለምን አገኘሽው? እኛም ማሳወቅ አለብኝ። ስትወጪ ስትገቢ ነጻ ልናወጣሽ የእኛ ነጻ አውጪ ኖቤል ኖቤል አቶ ኖቤል የእኛ ነጻ አውጪ ከየትኛው ግንባር ነው ነጻ የምታወጣት? ባክህ ነጻ እስከምናወጣሽ ሩታ ራሱ የዲኤንኤን ያሉት ነገር ራሱ ማለት ነው አምነሽ መቀበልሽ ራሱ እና የልጁን እናት ሳያገናኙሽ ማመንሽ ራሱ የእውነት እኔ ትደንቅኛለሽ። የእውነት ነው የምልሽ። እና በተለይ ኖቤል ተብዬው የማይጠቅምሽ ነው ውዴ። ስለዛ አቡሽና ኖቤል ነው ኖቤል እኔ ስሙ ብዙ የማይያዝልኝ እንዲያዝልኝ የማልፈልገውም እሱ የሰው ትዳር በጥባጭ የሆነ ልጅ ነውና እነዚህ ልጆች ከህይወትሽ ጥጋቸውን ማስያዝ አለብሽ ሩታዬ። እንዴ ቀልጣፋና ጎበዝ እንደሆንሽ እኮ በደንብ እናውቃለን። የእውነት ቤተሰቦቼ ደግሞ ሜላት እኮ ተናግራለች ሁለቱም ወንድሞቻቸው እንዳልሆኑና የስጋም ዝምድና እንደሌላቸውና እንደማያውቋቸው ነው የገዛ የሩታ እህት ቪዲዮ ሰርታ ተናግራለች ማለት ነው። እውነቱን አውጥታለች። እና ለመፈመስም ከሆነ እየተጠጋችሁት እባካችሁ በቃ ኖቤልና አብርሽ ኖ አብርሽ አልኩ የአብርሽን ጦስ ውሰዱና ኖቤልና አቡሽ ፈምሳችኋል ፈምሳችኋል በደንብ ቤተሰቦቻቸው በደንብ አውቋቸዋል። እና ሩታን ተፋቷት፣ ፍቱልን እንዴ ከዚህ በኋላ በእናንተ ቁጥጥር ስር አትሆንም ሩታ ማለት ነው። ስለዛ አብርሽና ሩታ እኮ ቢያንስ በመሀላቸው ልጅ የተባለ ነገር አለ። እንዴት ነው የምታስቡት እናንተ? የራሷን ህይወት እኮ በደንብ አድርጋ የምታውቅ ሴት ናት ሩታ። እንዴ አንድ ሰሞን ዝም ብላ እንትን ብትሰጣችሁ እኮ ጭራሽ የትገባሽ የትወጣሽ ማለት ጀመሩ። ሩታዬ እንደዚህ ቆፍጠን ኮስተር በይ የማርያምን እንዴ በትዳርሽማ እነዚህን ሁለት ልጆች ፊት አትስጫቸው፣ ስነ ስርዓት አስይዣቸው። ደግሞ መብትሽ ነው። የእኛን ነገር ገደል ከተሽ መሄድ ከፈለግሽ መሄድ ትችላለሽ። እኛ አስገድደንሽ ነው ወይ? እኛ ለአንቺ ብለን ነው። የአብርሽን ጉርታ ያለሽ ልጁ አብርሽ እንደሆነ ዲኤንኤኑ ቢያንስ እስከሚመጣ ብትታገሽ ምን አለ? እና ዲኤንኤኑ እስከምትመጣ ባሏን አታገኝም እንዴ? እናንተ የትኛው ነጻ አውጪ ናችሁ? ነጻ እስከምትወጪ ጉዱን ታያለሽ። የትኛው ግንባር ነጻ አውጪ ኖቤል ተብዬው ማለት ነው። የሆንክ ስታስጠላ ጌታን። እና ሩታ የዛሬው ንግግርሽ በፊትም ያው በንግግርሽ አትታሚም ቆፍጣና ነሽ። የሆነ ሰዓት ነበር ትንሽ ያበሳጨሽኝ፣ ዛሬ ግን ተመችተሽኛል የኔ ውድ። ከፋም ለማም በአንቺና በአብርሽ መሀል ብዙ ነገር አሳልፋችኋል። አሁን ደግሞ ትልቁ ጸጋ የፈጣሪ ስጦታ፣ የእውነት የፈጣሪ ስጦታ ትልቁ ጸጋ ልጅ የተባለ ነገር የአብርሽን ፍሬ ነው በሆድሽ ያልሺውና እናንተ ተለያይታችሁ መለያየት አትችሉም። ግን ቢሆንም ግን ኖቤል ተብዬው ግን ያስተዛዝባል፣ ጥጋችሁ መያዛችሁ አይቀርምና ሩታዬ ዛሬ ተመችተሽኛል። ሌላው ደግሞ እኔ ያው ብዙዎቻችሁን በ comment እያላችሁ የዲኤንኤው ነገር ራሱ የእውነት ያሳስበኛል። ቤተሰቦች ለመሰላችሁ በብር እንዳሰሩት አሁን መቼም ጊዜው የብር ሆኗል። ቤተሰቦች በብር ያንን ዲኤንኤን የውሸት አድርገው አሰርተው አምጥተው ሩታ እንድታምን እንዳያደርጓት ነው እኔ የምፈራው ቤተሰቦች። እና ሩታ ወጣችሁም ወረዳችሁም ቆፈራችሁ ምንም ብትሉ የአብርሽ ናት። የእውነት ተለያይተው መለያየት አይችሉም። ኖቤል ተብዬው ደግሞ ወንድሟን ባትሆን ወንድም ነኝ አልክ። ታዲያ ልታገባት ነው እንዲህ ከባሉ አፋተክ? ጉድ እኮ ነው። እንዴት እንዴት እንደሚሆን እናንተ የወጠጤ ማለት ነው። ሩታ የጥጉን አስይዥው፣ ትዳርሽ ነው የሚያዋጣሽ። የእውነት አብርሽን የሚያክልና ትዳርሽን የሚያክል ምንም ነገር የለም። አይደለም እነዚህን ወጠጤዎች ቀርቶ እናትና አባትሽ የምነው ለአብርሽና ለፍቅሬ ስትይ ስንት ነገር ጥለሽ ስንት ነገር ተብለሻል እንዴ? ታዲያ ለምንድን ነው ለእነዚህ ልጆች ይሄን ያህል ክፍት ቦታ የሰጠሻቸው? ይሄን ያህልስ በህይወትሽ ውስጥ እንዲወስኑ የምታደርጊያቸው ለምንድን ነው? ሩታዬ ዛሬ ንግግርሽ ተመችቶኛል፣ ይቀጥል ነው። ምንም አያመጡም፣ የእውነት ምንም አያመጡም።
ደግሞ እኮ ቤተሰቦቼ ወንድሞቹ አይደሉም። በነገራችን ላይ ሜላት ፍርጥ አድርገዋለች። ቪዲዮን ካዳመጣችሁ ጭራሽ እንደማታውቃቸው ነው። ለመፈመስም ከተጠጋችኋት ይበቃችኋል። ከዚህ የበለጠ ወደ ስንት ሺህ ሰው አውቋቸዋል። ኖቤል የትኛው ነው፣ አቡሽ የትኛው ነው የሚለውን በደንብ አውቋል። ስለዛ ልጃችንን ተፋቱልን፣ ሩታን ተፋቱልን ማለት ነውና ቤተሰቦች እንግዲህ ዛሬ ሩታ ያው አብርሽ ፕሮግራም ላይ በመገኘት ያዙኝ ልቀቁኝ ኖቤል ተብዬ በተለይ ትንሽ የኛው ይሻላል አቡሽ የሚሉት ያዙኝ ልቀቁኝ እንዴት ትሄጃለሽ? ወይም ደግሞ አቡሽ ጋር ሳትደውይ ወይኔ ጋር ሳትደውይ እኔ ከሰው ልስማ ወይ እንዴት እንዴት ታደርጊያለሽ? የእኛን ልፋት እንዴት መና ታስቀሪያለሽ? ቢያንስ ዲኤንኤ ውጤት እስከሚመጣ ጠብቂም በማለት ያው እምቧ ከረዮ ሲል እሷም ልኩን ነው ያስያዘችው ማለት ነው። ቤተሰቦቼ ልኩን ያው ሩታ እኮ በንግግር አትታማም። አንድ ሰሞን ግን አቃጥለኝ ነበር። እግዚአብሔርን ቤተሰቦቼ በእነሱ ቁጥጥር ሆና ሳያት እንዴት ብዬ ነበር። ምክንያቱም የማውቃት ሩታች አይደለችም እና ስንት ቤተሰቦቿ እነዚህ ፍቅር መስዋዕት ከፍላ ስንቱን ተጋፍጣ የመጣች ልጅ እንዴት ለእነሱ እጅ ሰጠሽ ብዬ ነበርና እንደዚህ።